ሰላም ሰላም ኢትዮጵያውያን፣ be honest እዚህ ሙዝ ልንቆርጥ አይደለም የመጣ ነው እንደለመዳችሁት ኢትዮጵያውያን። እዚህ ስጋ ላስቆርጥላችሁ ነው የመጣሁት ኢትዮጵያውያን። Be honest ና እስቲ በእናትህ ከዚህኛው ቁረጥላቸው።
ከዚህ?
አዎ።
ቆረጥ።
ቁረጥላቸው። Be honest ኢትዮጵያውያን፣ thank you።
በዓለማችን ላይ ስንት ውቅያኖሶች አሉ?
አንድ።
ልግደለውና እጄን ለመንግስት ልስጥ።
ለመሬት ቅርብ የሆነው ፕላኔት ማን ነው?
Earth።
ኧረ በስመ አብ።
ውይ ውይ፣ በስመ አብ ሲያሳዝን። አንተ አዲስ እብድ ነው መሰለኝ።
በዓለም በከፍተኛ ደረጃ የተሸጠው የሙዚቃ አልበም የማን ነው?
የቴዲ አፍሮ።
ኢቢሲ የሚለው ስያሜ ሲተነተን ምን ማለት ነው?
ኢቢሲ ኢትዮጵያ።
ኢትዮጵያ ምን?
ቢቢሲ።
ተነስ ተነስ ተነስ!
ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ። ባልቼ እንዳልበላ ጠጥቼ እንዳልጠጣ ያረገኝ ፍቅርሽ ነው። መቻጠው መቻጠው ከሰው ጋር አውጥቶ። ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ። ባልቼ እንዳልበላ ጠጥቼ እንዳልጠጣ ያረገኝ ፍቅርሽ ነው። መቻጠው መቻጠው ከሰው ጋር አውጥቶ ያረገኝ ብቸኛ አውቃለሁ ፍቅርሽ ነው የመዘዘኛ።
እሺ ድግ በልኝ። አንተን ለማግኘት እኮ ስንት ነገር ስንት እንደተለፋ አታውቅም። አንተ ዝም ብለህ ቁጭ በል። How many times, how many times days come to me each other together. One love, I love you more than I can say. Love is blind, love is blind. ስንት ሰው እንደታገለ አታውቅም አንተ። ይገርማል። ከመጀመሪያው ባለቤት ጋር የጣላሁት በአንተ ነው፣ በአንተ የተነሳ።
ሮኒ የሚባል የማንቸስተር ዩናይትድ ተጫዋች አለ። ስሙኝ፣ ጸጥ በሉና ይኸው ነግሬያቸዋል። ሮኒ የሚባል የማንቸስተር ዩናይትድ ተጫዋች አለ። እኔ ኳስ አያለሁ ጋሼ እና የቼልሲ ደጋፊ ነኝ። ጌታ የተባረከ ይሁን። አያለሁ እኔ፣ እናንተ አታዩም፣ በጸሎት ብቻ ነው እናንተ። እኔ አያለሁ፣ ኳስ አያለሁ። እና የማንቸስተር ዩናይትድ ተጫዋች ነው ሮኒ። የአሁን ቅርብ ጊዜ የ5 ዓመት አስፈረሙት። የ5 ዓመት ሲያስፈርሙት በሳምንት 300 ሺህ ፓውንድ ነው ደሞዙ። በሳምንት 300 ሺህ ፓውንድ ማለት በወር 12 ሺህ ፓውንድ no፣ 120 ሺህ፣ 1 ሚሊዮን 200 ሺህ ፓውንድ ሲባዛ በ34 እንኳን፣ ፓውንድ 34 ከሆነ ምናልባት ሲባዛ እንኳን ወደ 40 ሚሊዮን 800 ሺህ ብር አካባቢ ይመጣል። Can you imagine የወር ደሞዙ 40 ሚሊዮን። ወይኔ ወይኔ! አንተ ይኸውልህ ከተሰበረ ከተጎዳ እኮ ኳስ አይጫወትም። ለወር ሳይጫወት 40 ሚሊዮን ምናምን። አንተ እሱ እኮ ኳስ እየገፋ ነው፣ ኳስ እያባረረ ነው። እኔ አጋንንትን እያባረርኩልህ።
እቃቃ እንጫወት ነው። እሺ እንጫወት እንጫወት። እኔ ግን አባት ነው የምሆነው፣ አንተ ልጅ፣ አንቺ ደግሞ እናት። እሺ እሺ። ያው መጀመሪያ ማለት ነው ቤት ስመጣ ማለት ነው አንቺ ማለት ነው ምግብ ታቀርብልኛለሽ፣ አንተ ደግሞ እጄ ምናምን ታስታጥበኛለህ። ይጀምራል። እሺ ቤቶች፣ አባዬ መጣ፣ ምግብ የለም። ያው እጅን ታጠብ አባዬ። እሺ አሁን ምግብ ውስጥ አንቺ ደግሞ ያው ብልት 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 ቡና ጠጣ ጠጠጥ ጠጠጥ። አንተ ደግሞ የቤት ስራ አልሰራክም። ከዛ እኔ እቆጣክና ገርፍካለሁ። እሺ ኧረ በእናትህ የውሸት እኮ ነው። ጫፌን ትነካኛለህ። ና ልግረፍክ። ና። ኧረ ልመታኝ። ይሄ በቃ እንጫወትም እንደውም ከአንተ ጋር ውጣለን። እንደው ይወጣል ደግሞ ባልና ሚስቶች ከዛ መሸ ብላችሁ ተቃቅፋችሁ ልትተኙ እንኳን።
ምንድን ነው የሚያስገለፍጥህ አንተ? አይ አጎቴ ወዲህ ነው።
እንዴት ሰራት ወይ ተፈጥሮ ሻይነት ፍሬ ከአንድ ጓሮ።
አንተን እኮ ነው። ምንድን ነው የሚያስገለፍጥህ? ኧረ አጎቴ ባንተ አይደለም፣ እጮኛዬን እያናገርኩ ነው። አስቀኝ ነው። መኪና አማረኝ አለችኝ። እየመጣሽ ተኝ። አንተ ወሮ በላ ሳታገባት ጋለብካት እንዲሁ። ምን ማለት ነው እሱ ደግሞ? አንተ አርግዛለች ወይ? ኧረ አጎቴ አላረገዘችም። ታዲያ እርጉዝ ካልሆነች እንዴት አማራት? እኔ እንጃ አጎቴ ምን አውቃለሁ እኔ። ኧረ ይቺስ ተጫዋች ነሽ መሰለኝ። ምን ትላታለህ መሰለህ? ምን ልበላት?
ይሄን ነገር ተይው እባክሽ። መላጨትሽን አቁሚ ብያለሁ። እኔ መዳበስ የምፈልገው ጸጉርሽን እንጂ መላጣሽን አይደለም። እባክሽ የኔ ፍቅር እንደዛ እንዳታረጊ።
መብቴ ነው። መላጣዬን አየር ሲነፍስበት ደስ ይላል።
ነገርኩሽ እኮ ሴትዮ፣ ቅል ነው የምትመስዪው እኮ። ባዝሊን የጠገበ ቅል መስለሽ ሰክሬ ስገባ እያሟለጨኝ እጄን ወለምታ ገጥሞታል። ጸጉርሽን አብቂው በቃ። ማነኝ ብለሽ ነው የምታስቢው? ሰይፉ ፋንታሁን ነሽ እንዴ አንቺ መላጣ? አብቂው። Human hair ልግዛልሽ?
ማን ስለሆንክ ነው አትዬ የምታናግረው? ማን ስለሆንክ ነው? አናግረኝ፣ አናግረኝ። ምንድን ነው የምትለው? ማነው አንተ?
ከምግብና ካትዬ አንድ ነገር ምረጥ።
ከባድ ነው በጣም።
ይኸውልህ ዶክተር፣ ጆሮዬን በጣም እያመመኝ ነው። በቃ ይኸው ስንት ቀኑ መሰለህ? 3 ቀን ሊሆኑ ነው። በጣም ነው በጣም የሌለ እያመመኝ ነው።
አይዞ አይዞ፣ የቀላል ነገር ነው። አሁን እዛ ጋር ትሄድና ሰገራ ሰጥተህ ትመጣለህ።
ምንድን ነው ሰገራና ጆሮ እንደምን ምን ያገናኘዋል?
አይታወቅም። ያው ሰገራ በነካ እጅ እኮ ጆሮን ነክተህ ሊሆን ይችላል ብዬ ነው።
ኧረ እኔ እንደዛ አላደርግም። ኧረ በስመ አብ፣ እግዚአብሔር ይስጥልኝ ግን አመሰግናለሁ፣ አመሰግናለሁ። እንዴ ኧረ ወገን።